የመጣሁት ከሻሸመኔ ነው። መጀመሪያ እግዚአብሔር እንድታመሰግኑልኝ እፈልጋለሁ። ምክንያቱም እዚህ ቆሜ
በደንብ አመስግኑላት ጌታን።
እዚህ ዛሬ ቆሜ ስናገር ቀላል ሊመስል ይችላል። ምክንያቱም እዚህ ሲመጣ መቀመጥም አልችልም ነበር፣ እንደ ሰው መዝለልም አልችልም ነበር። በጣም አሞኝ ማለት ነው። እና ያመመኝ ነገር እዚህ ማህፀኔ አካባቢ መጀመሪያ ሐኪም ቤት ሲሄድ ዝም ብሎ ህመም መስሎኝ ነበረ። ሲሄድ ሌላ ነገር ነው የተባልኩት። አላቲዮን ማን ነው ፍራኦል ሆስፒታል ሄጄ አልትራሳውንድ አይቶኝ ማህፀንሽ አካባቢ የሆነ ውሃ የቋጠረና እንደ ደም አይነት ነገር ይታያል። ስለዚህ አላቲዮን ሆስፒታል ሄደሽ CT scan አሰርተሽ ነይ፣ ከዛም በኋላ ነገ ደግሞ surgery ትደረጊያለሽ አሉኝ። ከዛ እንደዛ ሲሉኝ በጣም ደነገጥኩኝ ማለት ነው። ምክንያቱም እኔ ከ3 ወር በፊት ማለት ከዛ 3 ወር በፊት በ surgery ወልጄ ነበረ። ከዛ እንዴት አሁንም በሶስተኛ ወሬ እንዴት ድጋሚ surgery ይደረጋለሁኝ ብዬ በጣም ደነገጥኩኝ። እና ወልደሻል ወይ፣ ካሁን በኋላ መውለድ እንደማልችል ነገር ወልደሻል ወይ፣ ወልደሽ ከሆነ አሪፍ ነው ምናምን አለኝ። በጣም አስደነገጠኝ ማለት ነው። ከዛን እዚህ ድንገት ደግሞ ቲቪ ከፈትኩኝ። ቲቪ ስከፍት ማስታወቂያ ነበረ። ማስታወቂያው ነገ ሮብ እዛ ቢሻንጉራቻ አካባቢ ያለው እንትን አጥቢያ እዛ እንትን ነበረ ማለት ኮንፈረንስም ይመስለኛል። ከዛ ድንገት እዛ መምጣት ትችላላችሁ። ሐሙስ ደግሞ guest house ግቢ ውስጥ የጸሎትና የፈውስ ጊዜ ይኖራል ሲባል መጣሁኝ። ሮብ መጀመሪያ ሮብ መጣሁኝ ማለት ነው። ሮብ ስመጣ ማለት የወጣው ቃል ለእኔ ነበረ። ማለት እኔ ያን ቀን አሜን ብዬ ሄጄ ያንኑ ቀን ሮብ ቀን ተፈወስኩኝ ማለት ነው።
ለጌታ ጨብጭቦላት። ክብር ለእግዚአብሔር ይሁን።
ይሄ የሆነልኝ ሆስፒታል ሳልሄድ በፊት ነው ማለት ነው። ምንም መድኃኒትም ሳልወስድ እንዲሁ ዝም ብዬ ነው እዛ የመጣሁት ማለት ነው። እዛ ስመጣ ቃል ሲወጣ ማለት የተናገረው የእግዚአብሔር ቃል ለኔ ነው፣ ለኔ ነው ብዬ የራሴን የኔ ነው ብዬ የወሰድኩት ማለት ነው። ከዛን ወደ ቤቴ ሲሄድ መኪና ውስጥ መቀመጥ አልችልም ነበር መጀመሪያ ሲመጣ ማለት ነው። ስንቀሳቀስ እንደዚህ አ እያልኩኝ ነበረ። ከዛን እዛ ወደ ቤቴ ሄድኩኝ። ሐሙስ ደግሞ መጣሁኝ እዚህ ግቢ ማለት ነው። እዚች ጋር ነበር የተቀመጥኩት። ከዛን ተቀምጬ ብዙ ሰውም አልነበረም እንዲህ ማለት ነው። ከዛን ያኔ አሁን ትንሽ ትንሽ እያመመኝ፣ ብዙም ሳይሆን ትንሽ ትንሽ እያመመኝ ነበር። እኔ በጣም ገረመኝ ማለት ነው። እንዴት ትላንትና መተኛት ሁላ አልችልም ማለት መሄድ ይቅርና ማለት ነው። ከዛን እዚህ የታመማችሁ ሰዎች መጀመሪያ ወረቀት ከሆስፒታል የተጻፈላችሁ ወረቀት በእጃችሁ ይዛችሁ ቁሙ አለ። ከዛ እንደዛ ሲል አጠገቤ መጥቶ ያንቺ ምንድነው ሲለኝ፣ አይ እዚህ አላቲዮን ሆስፒታል ሄደሽ CT scan አሰሪ ተብያለሁኝ ብዬ ስለው ሳልጨርሰው አንቺ ተፈውሰሻል፣ ነገሩ ተገልብጧል አለኝ። ከዛ አሜን ብዬ ወሰድኩኝ። ከዛ እንደዛ ተብዬ በቃ ሆዴ ላይ እጁን ጭኖ ጸለየልኝ። ከዛን ወደ ቤቴ ሲሄድ ምንም ምንም ነገር አልተሰማኝም። እኔ ጌታ ፊት ነው የምናገረው። እስከ ዛሬ
ለጌታ በደንብ ይጨበጨባል። ክብር ለጌታ ይሁን። ሪፈራሉ የሚለው አላቲዮን ነው። እሷ ይዛ የመጣችው ወደ ኢየሱስ ድንቅ ስራ ዓለም አቀፍ ቤተክርስቲያን ነው። Daddy፣ totally የተፈወሰችው ከማህፀን ካንሰር ነው። እሬ ለጌታ እልልታ ጭብጨባ። ለጉባኤው ግልጽ እንድታደርግ ይፈልጋለሁ።
ሊነግሩኝ አልፈለጉም። እነሱ እንደዛ ለማለት ትደነግጣለች ብሎ ስላሰቡ ሊነግሩኝ አልቻሉም። ከዛን ሐሙስ እዚህ ሄጄ እዚህ መጥቼ ወደ ቤት ሄድኩኝ። አርብ ደግሞ ልመርመር ራሱ እዛ ሄጄ በቃ ቆይ እንደውም እዛ ሳይሆን ማህፀን specialist ዶክተር አለ፣ እዛ ሄጄ ስመረመር ምክንያቱም አልነገርኩትም። ከዛን ሄጄ ስመረመር ወረቀቱን እንዳታሳየኝ መጀመሪያ አለኝ ዶክተሩ ማለት ነው። ከዛን ወረቀቱን ደብቄው ምንድን ነው የተባልሽው አለኝ። እሱ የራሱን ጽፎ አይቶኝ ከጨረሰ በኋላ ማለት ነው። ከዛን ማህፀንሽ አካባቢ እንደ ደም ነገር ይታያል፣ ውሃ የቋጠረ፣ ምክንያቱም በቃ already ካንሰር ነው ብሎ የተጻፈው አልኩት። እንደዛ ሲለው ይሄ በጭራሽ ውሸት ነው፣ ምክንያቱም ከአንቺ እድሜ ጋርም አይገናኝም። ሁለተኛ ደግሞ ስትወልጂ ያኔ ማለት surgery ስትወልጂ ይናገሩ ነበር ዶክተሮቹ። እንዴት ዛሬ ድንገት ይፈጠራል? ገና ወልደሽ ገና 3 ወርሽ ነው እንዴት ብሎ ሲለኝ እኔ ማለት እንግዲህ ተፈውሻለሁኝ፣ እሱ እንዲነግረኝ ነው የፈለኩት ማለት ነው። ከዛም በሳምንቱ እዚህ መጥቼ ልመሰክር ስመጣ፣ ሮብ ስመጣ ፕሮግራሙ ሌላ ነበረ፣ የምስክርነት ጊዜ አልነበረም። ስለዚህ እኔ አጭር ማለት ላሳጥረውና እግዚአብሔር ስሙ ይባረክ፣ ለዚህ ስላደረሰኝ ስሙ ይባረክ። እኔ ይሄንን ነው ማለት አልችልም፣ ይባረክ ስሙ። ምክንያቱም እኔ ዛሬ እዚህ ቆሜ ስናገር ቀላል ሊመስል ይችላል። እግዚአብሔር ስሙ ይባረክ። አሁንም እላለሁ ይባረክ። እንደኔ የታመማችሁት እናንተ እንደኔ ልትመሰክሩ እዚህ ልትቆሙ ትችላላችሁ። አሁንም እግዚአብሔር ስሙ ይባረክ። ይሄንን ነው የምለው። እግዚአብሔር ይባረክ። የእግዚአብሔር ሰውንም እግዚአብሔር ስሙ እግዚአብሔር ይባርከው፣ ጨምሮ ጨማምሮ ይስጠው።
ጌታን አክብሮላት። ፈውስሽ ለዘላለም የጸና ይሁን።
ከ02 ነው የመጣው። አንደኛው አላይነሽ አባቴ ነው የሚባለው። እግዚአብሔር እውነት ትልቅ ስራ ይሰራል። ክብር ለኢየሱስ ይሁን። ከዚህ በፊት እና እውነት ትዳር ላይ ስንያዝ ወደ 7 አመት ሆኖ ነበረ። ከ7 አመት ላይ 2 አመት እሱ ሌላ ቦታ ቆይቶ ነበረ ባለቤቴ። ከዛ ከመጣልን በኋላ ወደ ትዳር ውስጥ ከመግባት በፊት ምንም በሽታ የለንም። ትዳር ውስጥ ከገባን በኋላ ጭንገፋ ብቻ ነበረ። ከዛ በኋላ ቀደም ብዬ ስመጣ ወንድሜ ሚስት ነበረ። እንሂድ እስቲ ፍቅራ ማን ነበር እስራኤል ዳንሳ ጋር እንሂድ፣ 01 ላይ ነው። እዚህ ጋር 01 ላይ በጣም ፕሮግራም ጥሩ ፕሮግራም አለ። ደግሞ የእሱ እጅ ያልፋል፣ እግዚአብሔርም ይሰራል። እንሂድ እስቲ እዛ ግቢ ከረገጠን ወራሱ አንድ ነገር እንጨበጣለን፣ እንሂድ ብላ መቅደስ ዳንሳ ናት ስሟ፣ መቅደስ ዳንሳ ናት። ቀጥ አድርጋ እሷን ወሰደች። እሺ ብዬ በእምነት ሄድኩና ልጅ ቀርቶ የልጅ እንኳን ሽታ ለመውሰድ ተናፍቄ ነበር ጌታ ፊት። ከዛ በኋላ ሁሌ ጭንጋፋ፣ ሁሌ ጭንጋፋ፣ ዘር ማንዘሬ ቤተሰቤ ሁሉ በቃ ይቺ ልጅ አትወልዳትም፣ በኢየሱስም ከእንግዲህ በኋላማ ባልቆ ሆና ቀረች፣ ምንም ልጅም ከእንግዲህ በኋላ አታገኛትም ብሎ ሁሉ ደምድሞ በቃ ቁጭ አደረገ። ግን እግዚአብሔር ይመስገን እኔ ተስፋ አድርጌ ነበረ። የመጀመሪያ ልጄ ናቲ ነው። ናቲን ወልጄ ነበረ። ታላቅ ልጁ ናቲ ነው። አሁን 10 አመት ሆኗል። ከዛ በኋላ ከሱ ጀምሬ ደግሞ እንዴት ሊወልድ፣ እንዴት ሊወልድ፣ ጭንገፋ ብቻ ነው፣ ጭንገፋ ብቻ ነው። ይሄ አስራሩ ከየት ነው? ጌታ ክርስቶስ ወይ ባንተ ቃል ላይ አንድ ጸጉሯ ሲበጠስ ሰው ያውቃል። እኔ ሳላቅ አንድ ጸጉር አትበጥስም የተባለው ቃሉ የለም። ክርስቶስ አንተ ታውቃለህ። እኔ ግን ምንም አልሆንም፣ ተስፋ አድርጌ ጠብቃለሁ። እስቲ መቼ እንደሚሰጥ አውቃለሁ ብዬ ሰው ሲሰደብ እቺ አትወልድም፣ እቺ ከቤት አታበራሩም እየተባሉም ሰው አለ። ግን ክርስቶስ ያው እምባዬን አጠርጎ ይሄን የመሰለ ወንድ ልጅ ሰጥቶ እውነት ለዚህ አበቅቶ
ለጌታ እልልታ ጭብጨባ አንድ ሰው ያመጣል።
ከዛ ቃል ማውጣት ከመጀመር በፊት እስቲ ልጅ ያልወለዱ ልጆች ሰዎች መካኖቶች ካላችሁ ወደዚህ እለፉ ሲባል ወደ ቀኝ በኩል አልፈን ዝም ብላችሁ እስቲ ሆዳችሁ ውስጥ እጅ ጭናችሁ እስቲ እግዚአብሔርን አመስግኑ ከኔ ጋር ልክ እስራኤል አለ። እሺ አልኩና ሄጄ እውነት ሰው እንደዚህ እጅ ሆዴ ላይ ሲያስቀምጥም የፈራው አደረግኩና አሜን ብዬ ሄድኩ። ከዛ ሰዓት ጀምረ ልጄን አጠናው። እውነት ወንድ ልጅ ሳምን ወልጄ መጣው። ድጋሜንም ምስክር አለን ጌታ አመሰ
ለጌታ አንድ ሰው እልልታ ጭብጨባ። ኢየሱስ ጌታ ነው። ቆይ፣ ይሄን ልጅ ለመውለድ በፈለግሽ ጊዜ ለስንት ጊዜ ነበር ጭንገፋ ያጋጠመሽ?
እኔ በእርግጥ ይሄ ማራስቶ የሚባል ሐኪም ቤቱም ሄጄ ያለሁ እዚህ ጋር ከመምጣት በፊት። ከዛ በኋላ ሆድ ውስጥ ማህፀን ውስጥ የሆነ ውሃ ቋጥሮ ኢንፌክሽን ሆኗል። ለአንቺ በቃ መውለዳችን መሸከምም አቺም ተብያለሁ። ግን ልክ እሱ ጋር ገባው፣ እግዚአብሔር ልጅን ሰጥቶኛል።
ኢየሱስ ጌታ ነው። እኔ የገረመኝ አንድ ነገር ነው። እሷ ስትነግረኝ ምን አለች? ይሄን ልጅ ለመውለድ በፈለኩ ጊዜ ሰባት ጊዜ ጨንግፎብኛል አለች።
እውነት ነው፣ እውነት ነው።
ሰባት ጊዜ ጨንግፎብኛል። ሰፈር ላይ ያሉ ሰዎች፣ ቤተሰቦቼ ሁሉ እቺን ከቤት አባራት፣ ምንም አታደርግልም እየተባልኩ ነበር። እግዚአብሔር ሰው ሐዋርያው እስራኤል ዳንሳ እያገለገለ እያለ ወደ church መጣው፣ ጸለየልኝ፣ እጃችሁ ላይ ሆዳችሁን አድርጉ ብሎ ከጸለየልኝ በኋላ ይኸው የሚገርም ሳሙኤልን ይዤ መጥቻለሁ ትላለች።
እውነት ለመመሰከር እዚህ የመጣችሁ የመጡ ግን አትፍሩ። እኔ አሁን በአንድ በኩል ፍርሃትም አለ፣ በአንድ በኩል ደስታ ተንፎ ተንፎ ነው።
እውነት አው እዚህ ጋር የእግዚአብሔር እጅ አለ። መጀመሪያ ከእግዚአብሔር ቆሞ እውነት የእስራኤል ዳንሳ ጋር እጅ ማናቸውም ቢሆንም ለማውለድ የሚፈለጉም ለመግባት ገና የሚያስቡም ቢሆንም ትዳር ቢሆንም ትዳር በር እግዚአብሔር ይከፈታል። እውነት እውነት እላቸዋለሁ። እንደገና ደግሞ ጭንጋፋም ይሁን ምንም ይሁን የምትናፈቁ ሁሉ እንደዚህ እንደኔ አቅፋችሁ ተደሰቱ ይላለሁ። እንደገና ደግሞ እውነት እኔ በምን ነክቼ እንዳለ አብጄ ነበር ቅርብ ጊዜ ይሄ ልጅ ከተሰጠኝ በኋላ።